Achii
እንኳን አደረሰን አደረሳችሁ። ዛሬ መድኃኒታችን ኢየሱስ ክርስቶስ ያረገበት 40ኛ ቀን ነው። ይህ ቀን በመላእክትም ዘንድ በሰውም ዘንድ የታወቀ ሊከበር የሚገባው በዓል ነው ማለት ነው። በቤተ ክርስቲያናችን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት የታወቁ ናቸው። ሰባት ወይም ዘጠኝ ተብለው ይጠራሉ። ተስዓቱ በዓላት ተብለው ይጠራሉ። ከዘጠኙ በዓላት አንዱ ይህ የዛሬው በዓል ነው። እንግዲህ ይህ በዓል እንደምታውቁት ከትንሣኤ ጀምረን ስንቆጥር ዛሬ 40ኛ ቀን ይሆናል። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ተብሎ ቅድም ሲዘመር ነበርና መዝሙረኛው ዳዊት እግዚአብሔር በይባቤ በእልልታ ዐረገ ወእግዚእነ በቃለ ቀርን፣ ከበሮ እየተመታ መላእክትም ሰውም በኅብረት እያመሰገኑ ወደ ነበረበት ወደ መጣበት ተመልሶ ዐረገ ነው። ዛሬ እዚህ ያለነው ሰዎች ጥቂቶች ነን። ህብረተሰቡ ግን ሊያከብረው ሊያውቀው ይገባል። ትንሣኤን እንዳከበርን ሁሉ ይህንን በዓል ልናከብረው ይገባል። ዋናው ነገር
10 10 ብር ነው። ከሌሊት ቅዠት፣ ከዓይነ ጥላ፣ ከተጻራሪ አጋንንት ሁሉ የሚጠብቀን የአምስቱ ሊቃነ መላእክት ድርሳን፣ የእመቤታችን ሰኔ ጎልጎታ
አደባባይ ጋር ወደ ጀሞ
በአርባኛው ቀን
እንዴ!
አይ እናውጣ፣ እስክናወጣ ይሄዳል።
አውጥተን ቤተክርስቲያን
አዲስ።
እየመጣሁ ነው። በቃ።
Hey, hey, hello.
ከትናንት በስቲያ
ብዙም አይደለም። ኦሮሚቲ።
ስራ ላይ ነው።
በራሱ ቆንጆ የለውም።
ቄራ ቄራ አለ። ቄራ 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 አለ። ቄራ ቄራ አለ። ቄራ ነሽ። ቄራ ቄራ። ቄራ አለ።
12 ነው።
ቡድኖችን ይዘው የመጡት አንደኛው ቼክ ሪፐብሊክ ነው አለ። በጣም ወጣት 25 ዓመት ከ3 ወር የሚሆናቸው ነው። ያው አሰልጣኛቸው ኢቫን የሚባሉ አሰልጣኛቸው አብዛኛው
ወንዶቹ ለክስ የተቀመጠ
እኔ እኮ ትክክለኛ እግሬ ማለት ከተገኘ 40።
ትናንት